በድጋሚ ስለተገናኘን በጣም ደስ ብሎናል። ይሄን ለፈቀደ ለሱ ምስጋና ክብር አይገባም። እናመሰግናለን ለማለት ነው። ሳምንቱ ጥሩ ነው። ሁሉ ነገር ቆንጆ ነው።
ጥሩ ነው።
ለሳምንቱ እስኪ ለሳምንቱ ራሱ ሰይፉ በኢቢኤስ የሚጀመረው በምርቃት ነው። ሰው የሚወደድበት ኑሮ የሚረክስበት ጊዜ ይምጣ።
አሜን።
አየህ፣ አሜን።
አዎ።
በቃ በደንብ አሜን።
አሜን።
እንዴ ታዲያ እርክስ ይበል እንጂ ምን አባቱ ደግሞ አይደል እንዴ ኑሮ።
ዋናው እሱ እኮ።
በለው።
ባሳለፍነው ሳምንት እንዴት ነው? ምን አዳዲስ ነገር አለ? ብዙ ነገር አለ አይደለ?
በጣም።
ለምሳሌ ምን አለ? ምን ትስቃለህ? ምንድን ነው የምትስቀው?
እቺ ግራጫዋ ነገር።
ግራጫዋ ግራጫዋ ብዙ መነጋገሪያ ሆኗል። የግራጫው ጉዳይ አይደለ? አዎ፣ መቼም ከተማው እንዲያምር በማሰብ ነው። ባለሙያዎች ደግሞ ሲያወሩት ይበልጥ ጥሩ ነው። አሁን ኢንጂነር ጌታሁን ሄራሞን አውርቻቸው ነበርና፣ አዎ ከተሞች የራሳቸውን ቀለም ይኖራቸዋል፣ ግን የኛ ያለቀ ከተማ ስለሆነ እሱን እንደው ማስተካከሉ ትንሽ ሊከብድ ይችላል የሚል ሙያዊ ባለሙያዎች ሲያወሩ ጥሩ ነው አይደለ? አዎ፣ እንጂ ሀሳቡ መጥፎ አይደለም የሚል አስተያየት ሰጥተዋል። እንደው የግራጫ ነገር ከተነሳ ግን ከሰው በፊት ነው አይደል እንደ አዳም ረታ ይሄን መጽሐፍ ያወጣው። አቤት አሁን በጣም ይሸጣል እኮ ግራጫ ቃጭሎች። በዚህ ሁኔታ መጽሐፍ ወደ አዲስ ሲመጣ
ግን መጽሐፉ ላይ ያለው ግራጫ color ነው።
ግራጫ ቃጭሎቹ ናቸው። ቀለማውን ግራጫ ላይ ነው አንተ ያለው።
ውጣ ውጣ።
አልወጣም አልወጣም።
በዚህ በነገራችን ላይ አሁን በቅርብ ቀን የሚወጣ አዲስ ፊልምም አለ። የፊልሙ ርዕስ ደስ ይላል። ያንቺው ግራጫ። ግራጫ ነገር ከተነሳ ነው። በነገራችን ላይ በዚህ ዘመን አልተወለደም እንጂ በዚህ ዘመን ቢወለድ ኖሮ ያ በፎቶ ላይ የምታዩት ተወዳጁ የኢትዮጵያ ብሔራዊ ቡድን የቀድሞ ተጫዋች አዲስ ህንፃ ቅጽሙ ግራጫ ህንፃ ይሆን ነበር። ግራጫ ህንፃ አዲስ በጣም ብዙ ግራጫ ህንፃ። ይህን ሁሉ ያስወራን እንግዲህ የግራጫ ጉዳይ ነው። ግራጫ
ወይ
ግራጫ ስለ ወያል።
አዎ በቃ ከዚህ በኋላ ግራጫ ስለሆነ።
ያው አንዳንዱ ምን አለ መሰለህ፣ እኔስ በቃ ፎቅ ስላለኝ ነው እንደው ግራጫ መቅባት እንደው ምንድን ነው። አንዳንዱ በሌለው ነገር ላይ ነው ሀሳብ የሚሰጠውና እርስ በርስ ሁሉም ሲፋጭ ነበረ። ግን ያው ከተማዬ የኔ ነው የሚል አስተሳሰብ ስላለ ነው። ሁሉም ሰው የራሱን ሀሳብ ማዋጣት አለበት። ከዛ ውጭ ጥሩ ነው የሚባለው ይወሰዳል እንጂ ህንፃ ስለሌለ መናገር አትችልም ማለትም ትንሽ ይከብዳል አይደል? ወደፊት እኮ ሊኖርህ ይችላል። አሁን ስሙ ምንድን ነው የሚሆነው ያንተ ፎቅ?
ኧረ ይኖረኛል። No እሱ አይደለም፣ እኔ የራሴ አለ፣ የራሴ ስያሜ አለ። አይደለም ማሲንቆ።
ማሲንቆ ፎቅ።
እንደውም ፎቁ በማሲንቆ የተገነባ ነው ቅርጹ ራሱ architecture ኡ እንደዛ ነው ያሰበው።
እና ሊፍት የለም፣ ገመዱን ይዘን ነው የምንወርደው። ምን አይነት ፎቅ እንደሆነ አይሆንማ፣ ሊሆን ይችላል።
ያኔ ሊሆን ይችላል። ቴክኖሎጂ እኮ አይታወቅም።
ይዘህ እንደዚህ ውይ፣ ፎቅህን በቅርብ ቀን እጠብቃለሁ። አንድ አባባል አሳይሃለሁ። ከዛ በኋላ ከዛ አባባል የገባህን ነገር ትነግረኛለህ። እንዴ?
እሺ።
ሁሉም ሰው መሳተፍ ይችላል። እስኪ ይህን ነው ይህን አባባል፣ ልባም ሚስት ባሏ ዝንጥንጥ ብሎ ለመውጣት ሲዘጋጅ በነጭ ሽንኩርት ያበደ ፍርፍር ታጎርሰዋለች ይላል። ምን ለማለት ነው?
ያው ይፈገይ እንዲፈገያል።
ማንም እንዳይጠጋው ነው።
ይፈገያል ነው በቃ።
ላመንዝር ብሎ እንኳን የሆነ ሊስም
ቻው ቻው።
እንደው አገኘው ብሎ ማለት ነው።
በቃ።
ይህ እንደዚህ አይነት ልባም እኔ እኮ አንዳንዴ ትሸተኛል፣ አንዳንዴ ግን አንዳንዴ እኮ የሆነ ነገር ቦርሳችሁ የምትመጡት ነገር አለ።
ይሄ ኧረ አላረገችም እሷ።
ለካ ነጭ ሽንኩርት ነው አዳሜ
ባይሆን
አባተ
ሻጋር ጎል መሰለኝ።
ይሄ ነጭ ሽንኩርት እኔ እንኳን ወድጄዋለሁ በጣም።
በጣም አሪፍ።
የነጭ ሽንኩርት ነገር ካሁን በኋላ
ጠቃሚ እኮ ነው ግን ኮሮና ላይ ስንት ታሪክ
አየህ፣ ለባሏ ልባም ሴት አንድም ጤንነቱን ትጠብቅለታለች፣ ሁለተኛ ደግሞ እንዳይሳሳት ትጠብቀዋለች እና ለልባም ሚስቶች
ስንት ነገር። በቃ ታማኝ ነው የሚሆነው።
ባሳለፍነው ሳምንት ጎዳናችን ላይ 5G ለማስተዋወቅ ይህ ሮቦት በጣም ሲመላለስ ነበር። እስኪ እንየው። ለ 5G ይሄ ከመጣ ለ 6G አለ አንዱ ይመጣል ጁማንጂ ለ 6G። ሌላው እንግዲህ የእናቶች ቀን ሊመጣ አካባቢ ግርግሩ በጣም ደስ ይላል። የአባቶችን ዘንድሮ እስኪ ሞቅ እናድርገው። እየመጣ እኮ ነው አይደል እንዴ? ለአባቶች በአጠቃላይ አባቶች በዓላቸው ሞቅ ሞቅ ይበል። ያው እኔም ስላለሁበት ብዬ ነው። የሆኑ ልጆች ተሰብስበው ስለ አባቶቻቸው ያወራሉ እና አባቶች ይታማሉ በልጆቻቸው። አንዱ ኧረ የኔ አባት እናት እናት ማለት ነው እናት ምንም፣ አንደኛው ኧረ የኔስ ቢሆን ምናምን እያሉ አንዱ ጋር ደረሰ። አባቱ ኃይለኛ እንደሆነ ይታወቃል። ግን ኧረ የኔም አባት አለ ብለው አዩት። የኔማ እኔው ሁለቴ ነው እኮ የገረፈኝ በህይወት ልኩ በዘመኑ ሁለቴ ነው የገረፈኝ። ከዛ ውጭ የመግደል ሙከራ ነው ያደረገብኝ። ሁለቴ ብቻ ነው የገረፈኝ። ጥሩ ለሆኑ አባቶች የዘንድሮን የአባቶች በዓል እስኪ ሞቅ እናደርገዋለን። የአባቶች ቀን ምክንያት በማድረግ አስቀድመን ለመላው ኢትዮጵያውያን አባቶች እንኳን አደረሳችሁ ለማለት ነው። ልጅ አደገ እንዴት ነው?
አዎ አድጓል።
ሰላም ነው? ምን እያለ ነው? በጣም ቀልደኛ ነው።
አዎ በጣም ያወራል፣ ይጫወታል።
ያወራል፣ አዎ ይሄን show ያያል።
አዎ በጣም ይመቸዋል።
የልጆች show ነው። አንድ የዚህ የሰይፉ በኢቢኤስ ተመልካች የላከልኝ ቀልድ በጣም ደስ ብሎኛል። ልጁ ይታመምና ሆስፒታል ይሄዳል። ከዛ በኋላ ዶክተሩ ምን ይለዋል መሰለህ? ማሙሽዬ ይኸውልህ ሽሮፕ ነው የማዝልህ፣ የ10 ዓመት ልጅ ነው። ሽሮፕ ነው የማዝልህ፣ ጠዋት ላይ 3 ማንኪያ፣ ከሰዓት 2 ማንኪያና ማታ ላይ 3 ማንኪያ፣ በአጠቃላይ 6 እና 2 8 ማንኪያ ሽሮፕ ውሰድ ሲለው የልጁ መልስ ደስ ይላል። እኛ ቤት ያለው ማንኪያ አንድ ነው። የሰይፉ በኢቢኤስ ተመልካቾች በጣም ብዙ ህጻናቶች አሉ።
በጣም
ክብር ለእነሱ ይገባል።
አሁን ግን እየለየህ እኮ በደንብ ይለያል።
አይደለ? በደንብ ያውቃል። አንተና እኔን ያውቃል።
አባ ይላል።
አባ ማሲንቆ ይላል። ስትጨርስ ደግሞ ማሲንቆ ፎቁን እሱን የሚያስተዳድር እንደገና አንዴ እስኪ አንዴ ፈጣን መልሶች በጣም ደስ ይሉኛል።
በቃ ሌላ
በነገራችን ላይ ፈጣን መልስ አጋጥሞ ያውቃል?
አዎ።
ሰዎች የሆነ ነገር ስትል በጣም እንደዚህ ነገር በጓደኞች መሀል ነው እንኳን ቀጣዩ ልጁ ይጠይቃል። ከእባብ ውጭ ተሳቢ እንስሳ ታውቃለህ ሲባል ምን ቢል ጥሩ ነው? እንዴ አውቃለሁ፣ ውሽማ ነው። እኔ በእነሱ የምትስቅ መስሎኝ ነበር፣ ግን ዝም ብለህ ፈገግ ፈገግ ትላለህ። ችግር አለን?
አይ ያው ቲክቶክ
ምን
ልጅ ምናምን ይላል ሰይፉ
እና ምንድን ነው
እሱ ነገር በጣም
ምንድን ነው የሚያስቅህ?
አይ የምሰማው ነገር ምንድን ነው?
አንተስ ምንድን ነው?
እኔ እኮ
አብረን ያየ ነው።
እና ምንድን ነው የምትሉት?
አይ እርግጠኛ ነው ይላል። አንተ
ጠይቀው ጠይቀው ስትባባላላችሁ ምንድን ነው?
አይ እሱ እርግጠኛ ነው ምናምን ሲል ነበር።
አለው የለው
ነው ራስን ያልከው እንጂ እኔ ነኝ እንዴ?
ጠይቀው ራስ
ምንድን ነው ንገረኝ።
አይ ቲክቶክ ላይ ልጅ ነኝ ምናምን ይላል።
ማ
ልጁ
ደግሞ አንተንም ይመስላል።
ተው እንጂ
እርግጠኛ ነህ?
እንደዛ ነገር
ያንተ ልጅ ያመጣልሃል። ያንተ እና እንጠይቀው ራሱ እስኪ ልጄን ጥብቅ አድርጋችሁ ተቀበሉት።
አዎ እንዴ።
እስኪ ወደዚህ እስኪ ና ና ና ና ና ግባ ና ግባ ና ግባ አባቴ ልጄ
መላጣ አንዴ መላጣ።
ለልጅ አቀባበል እንዴት ነው? ለልጅ ሰላም ነው ወይ?
እግዚአብሔር አይደለሁም።
የአዲስ አበባ ልጅ አይደለም? ከየት ነው የመጣው?
ከአሰላ ነው የመጣሁት።
ላሰላዎች ላሰላ በህይወት ሄጄ የማላውቅበት ሀገር አሰላ ነው።
ታዲያ ልወስዳል።
የመጀመሪያው እንግዲህ በብሉቱዝ ነው የወለድኩ። ማነው ስምህ?
ኤፍሬም።
ኤፍሬም።
ኤፍሬም ጎሳዬ፣ ያው የሴፉ ልጅ።
አዎ ኤፍሬም ጎሳዬም አለበት።
ተስፋዬ
በማህበር ነው የወለድን።
በጋራ ይመስለኛል፣ በጥንድ።
የጋራ መኖሪያ ቤትን ነው አይደል የምታውቀው አንተ? የጋራ ልጅ አለ። ምን ያህል ጠቀመ?
ቤተሰብስ ምን አለ የሰይፉ ልጅ ነኝ ስትል?
ማዘር ብዙ ጊዜ ያው ከልጅነት ጀምሮ የሰይፉ ልጅ ነህ ትለኛለች። ያው የሰይፉ የቅዱስ ሚካኤል ሰይፉ ልጅ እንደዛ እኔ ሰይፉ ሲባል ያው ካደግኩ በኋላ ነው ያወቅኩት። እና ሰይፍሻ በጣም ነው የምወድህ የማከብርህ። ያው ብዙ ጊዜ የአንተ ፕሮግራም ሲቀርብ ማዘር በጣም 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 ደስ ይላታል። ይኸው የተመረቀ እኮ ነው ትላለች። ይኸው አፉ ይጣፍጣል ፋንታሁን እየመጣ አብቼዬ ትላለች። እና በዛ በዛ በጣም ነው የምወድህ። እና እዚህም እንደዚህ ያልኩበትም ምክንያት አለኝ። ያው የሰይፉ ልጅ ነኝ ያልኩበት ምክንያት አለኝ።
ምንድን ነው?
ያው አጋጣሚ ነው። ያው ቲክቶክ ላይ የሰይፉ ፋንታሁን ልጅ ነኝ ብዬ ለቀኩ። ማለት እዚህ መቅረብ ከልጅነቴ ህልሜ ነው እና ብዙ ስራዎችን ሰርቻለሁ። ማለት እንደዚህ በፊልሙ ላይ ምናምን እና አዲስ አበባም ብዙ ጊዜ መጥቼ ተቀምጬ ያው ፊልሙ ላይ እንዲያስገቡኝ ብዙ አርቲስቶችን ለምኜ ነበረ። ግን ያው ስራ ካልሰራ ምን ሰርታል ምናምና ቦታ አይሰጡም። ያው እንደዚህ ብዬ ስማቸውን መጥቀስ አልፈልግም እና ብዙ ነገሮችን አይቻለሁ። በአጋጣሚ የሰይፉ ልጅ ነኝ ብዬ ቲክቶክ ላይ ስለቅ መነጋገሪያ ሆነ ማለት ነው። እና ትመስላለህ በቃ ግግም
ወይዳዬ እሺ።
እና በዛ ነው ግግም አሉ። እኔም ስለቅ ዩቲዩብ ላይ መነጋገሪያ ምናምን አደረጉት። የሰይፉ ከሌላ ሚስት የወለደው ልጁ ጉዱን አወጣ ምናምን አሉ። እና ያው አይደለውም ብዬ ለቀኩ። ደግሞ ለቃ ትመስላለህ በቃ እሱ ላይ ካልተመለጥክ ደግሞ የሚለው ብዛቱ እስኪ ተመለጥ ካልተመለጥክ እና ያው አልመለጥም ባይበቅልስ ብዬ አልተመለጥኩም።
እሺ።
እንጂ ተመልጬ ልመጣ ነበር። እና ይሄ ነው።
አባትህ አሉ?
አዎ ጋሽ ጎሳዬ አሉ።
ግን አሁን የሰይፉ አባቴ ሰይፉ ነው ስትል እውነተኛው ወላጅ አባት ምን አሉ?
አይ በቁም እያለሁ አዎ እንደዛ ነው ያለው። እና ማለት እነሱ እኔ መጨረሻ ልጅ ነኝ ለቤቱ እና ያው ከማዘር ጋር ልክ ማዘር ማለት ለእኔ ጓደኛዬ ነች ማለት 60ዎቹ ቤት ነች። ፋዘርም እንደዛው ከሷ ያው የድሮ ሰዎች ከፍ ይሉ አይደለ በእድሜ እንደዛ ነው። እና ያው ብዙ ጊዜ እንደዛ የሰይፉ ልጅ ነኝ ማለት እነሱ አያውቁም ነበርና ከዚህ ከአዲስ አበባ አንቺ እውነቱን ነው እንዴ ይላሉ እየደወሉ ማ ምኑ አብችዬ የሰይፉ ልጅ ነኝ የሚለው ማ አንተ አልክ እና ይሄን ማለት ተጽዕኖ ምናምን አላመጣም። ያለውን እውነታ ስለሚያውቁ ተጽዕኖ አላመጣም። እና ማዘርም
ግን እንደ ሰው አሁን እንደ ለምሳሌ ትዳር አለ፣ ልጆች አሉ። አሁን አንዳንድ የሚለጠፉትን ነገሮች ስታይ ትንሽ ደስ አይሉ።
አዎ ልክ ነው።
ብዙ ደግሞ ተመልካች አለ፣ ከስር ደግሞ ማንም አይከራከርልህ። አንተ እንድትታወቅ እኔ መታረድ አለብኝ። ለዚህማ ትንሽ እንደ ለእኔ እንዴት አታስቡም ወይስ አታስብም አንተ?
ያው አስብልሃለሁ ግን ደግሞ አንዳንዴ ምን የሚባል ነገር አለ አይደለ? ህልም ምናምን የሚባል ነገር ማለት በዚህ ጉዳይ ባልመጣ መቼም እንደማልመጣ እርግጠኛ ነበርኩ። ማለት የኢትዮጵያ ሕዝብ አሁን ይሄን እያየው ነው። ለምን የራስን ስራ አሰራ ምናምን ሊሉ ይችላሉ። ብዙ ደክም ያለው የመጣሁበትን መንገድ አውቀዋለሁ እኔ እና እንደዚህ ያልኩበት ምክንያት ማለት እንደዚህ አይነት ቦታ መጥቼ እውነታውን እንደምናገር አውቃለሁ። ሌሎች ሚዲያዎች እንደዚህ ብዬ አልነግርህም። ሰይፉ ፋንታሁን ልጅ ነህ እና እናቅርብ ምን ትላለህ ምናምን አሉኝ። መቅረብ አልፈለኩም። ምክንያቱም እዚሁ show ላይ ቀርቤ ነው ይቅርታ እንደምጠይቅ አቅ ነበረ ከበፊትም ማለት ነው። እና አንድ ተመልካች
እኔም ብቻ ነው አባትህን እናትህን ማንን ነው ይቅርታ የምትጠይቀው?
ሁሉንም ያው የኢትዮጵያን ሕዝብ እንዳለ ይቅርታ ጠይቃለሁ። በነገራችን ላይ ይቅርታ ስል ፈልጌ አውቄ ያደረኩት ነገር ነው እና አንደኛው ቲክቶክ ላይ ደግሞ ሰይፉ show ላይ ቅረብና ይቅርታ በል እንደለመድከው ምናምን አሉና ይቅርታ በሉ እየወጣችሁ ምናምን ያለኝ ተመልካች አለ። ይቅርታ ብያለሁ።
እንዳልከው ሆኗል ማለት ነው።
አዎ።
ግን የሚገርም ነገር አንዳንዴ ምንድን ነው በተለይ የዩቲዩብ ዘመን ነው አሁን የተወሰኑ ዩቲዩበሮች የሆነ እነሱ ቀይ ወጥ እንዲበሉ የሆኑ ሰዎች መስዋዕትነት ይከፍላሉ። የውሸት ወሬ ይወራል። እኔ ከዛ በኋላ ያ ሰው እንዴት ደስ ብሎት እንደሚተኛ ሁሉ አላውቅም። ለምሳሌ እነዚህ ቪዲዮዎች የምታያቸው ብዙ ተመልካች ያያቸው ናቸው።
አዎ።
ሰይፉ ከቤት ሰራተኛዋ የወለደው ልጁ ተናገረ ይላል። ደግሞ እንድንመሳሰል መልጠውሃል።
አዎ መልጠውኛል። እኔም ደንግጫለሁ። በነገራችን ላይ ከቤት ሰራተኛው ሲል እንዴ ማዬ አልኩ ገብቼ ማለት ነው። እኚህ ሰዎች እንዴ ገብቼ comment ላይ እንደውም ሰጥ ሰይፉ ላይ ካልቀረብክ አናምንም ምናምን ይላሉ። እሺ ሰይፉ ላይ ቀርበኒ ብዙዎች ይላሉ። እና የገረመኝ ደግሞ አንደኛው ምንድነው ሰይፉ ፋንታሁን ለልጁ ገንዘብ በገንዘብ ተደራድሮ ሰይፉ ፋንታሁን ልጁን አስቀጠቀጠው። ኧረ አልተቀጠቀጥኩም ብዬ ቲክቶክ ላይ የለቀቅኩ ማለት ነው። ይሄ ድምጼን አይደለም ብዬ ስለቅ ልጁ ነህ አናምንም ምናምን ይኸው እስኪ ፊቱን ይዩት ምናምን ይመሳሰላሉ። ከዛ በቃ እኔ ራሴን ሳይ ማለት እየደነገጥኩ ምናምን መምጣት ጀመርኩ።
ማህበራዊ ድረገጽ እንግዲህ ለኢትዮጵያም ለዓለምም አዲስ ነው። እንዴት እንጠቀምበት ነው። በተለይ አሁን አሁን የውሸት ወሬ በጣም የሚናፈስበት፣ የግለሰቦች ሕይወት የሚዘበራረቅበት፣ ሰዎች ሰዎችን አርደው የሚረማመዱበት መድረክ እየሆነ ነው። ሰውም ደግሞ እንዲህ አይነት ወሬዎችን ሲሰማና ሲያይ እንዴ አንዴ አይቼ ምናምን ብሎ የማመን ነገር ውስጥ ሳይሆን ሊሆን ይችላል። አንዳንዴ በጣም ማዝነው ለምንድን ነው፣ ዝም ብሎ ያንተን ሀሳብ ብቻ ሄዶ ብለጥፍ ይታይልኛል፣ ሰይፉን ካናገርኩትና ውሸትነቱ ከታወቀ ግን ይቺ ታንሳለች ብለው ነገሮችን balance ለማድረግ ሁሉ የማይፈልጉ ሰዎች አሉ። ምክንያቱም ቅሌት ወይ ውርደት እንጀራችን ነው ብለው ያስባሉ። በሰዓቱ እኮ እንዋረዳለን፣ ምንም ችግር የለም። በፈጠራ ወሬ ግን መዋረድ ጥሩ አይደለም ብዬ ነው የማስበው። አንተም መጥተህ መላውን ሕዝብ ይቅርታ ስለጠየቅህ አመሰግናለሁ። ወደፊት ምን መሆን ነው የምትፈልገው ልጄ?
እሺ አባዬ፣ ማለት እኔ አሁን ልክ ነው ያልከው። መናገር የፈለግኩት ነገር ምንድን ነው፣ ብዙ talent ያላቸው ሰዎች አሉ። ማለት እንደዚህ አይነት ሚዲያ ላይ መቅረብ በጥሩ ስራቸው መቅረብ የሚፈልጉ ሰዎች አሉ። ያንን እድል ደግሞ ሰዎች አይሰጧቸውም። ማለት እዚህ ከፍ ያሉ ቦታ ያሉ ሰዎች እንዲህ መስራት እችላለሁ፣ እንዲህ ማድረግ እችላለሁ፣ ልክ ቅድም እንዳልኩ ማለት ነው። እኔ አሁን ፊልሙን መስራት እፈልጋለሁ። ማስታወቂያ ማለት እንደዚህ ሲወጡ በነፃ አሰሩኝ ብዬ ሁላ የለመንኩበት ጊዜ አለ። ፊልም ላይ ማስገቡኝ ምናምን ብዬ audition ትወስድና ምናምን እንደ ስደውል ስደውል ትሰለቻቸውና black list ውስጥ ይከቷል። ስደውል በቃ ተስፋ ትቆርጣል። እና አንደኛም የሰይፉ ልጅ ነኝ ብዬ የመጣሁበት ነገር ምንድን ነው?
አማራጭ ማጣት ነው።
አንደኛው እሱ ነው። ግን አሁን ብዙ ጊዜ ቲክቶክ ላይ ስታይ ጥሩ አሁን ስዕል የሚስሉ ልጆች አሉ፣ ጥሩ ጥሩ talent የሚያሳዩ ልጆች አሉ። እነሱ ሊታወቁ አይችልም። ግን አንዱ የሆነ መጣና የሆነ ነገር ሲያደርግ፣ የውሸት ነገር ሲያወራ፣ ወይ ደግሞ የሆነች ምናምን ሴት ልጅ መታ እንዲህ ምናምን ስትል በቃ like
እንዲህ እንዲህ አትበል፣ ሴት ልጅ መታ እንዲህ ስትል
እና ያው በዛ እንትን ይባላል። እና አንዳንዴ ያን ነገር ለመቅረፍ ነው ማለት በዚህ አጋጣሚ ለመናገር ነው። እና እድሉን ስለሰጠኝም አመሰግናለሁ።
እኔ ከአንተ የገባኝ ነገር ምንድን ነው፣ ጥሩ ነገር የሚሰሩትን እናበረታታ። ስናበረታታ ልጆቻችን ወይ ወጣቶቻችን ሌሎች መጥፎ ነገሮች ውስጥ አይገቡም። የውሸት ታሪክ ውስጥ አይገባም። ባህል የማፍረስ ነገር ውስጥ አይገባም። ለሰው የሚጠቅም ነገር የሚያደርገውን ሰው የማናየው ከሆነ፣ የሆነች ልጅ ወይ የሆነ ሰው የሆነ ደስ የማይል የሚያናድደን ነገር ሲያደርግ እሱ ላይ ከሆነ የምናተኩረው፣ አሃ እቺ ነገር ለካ ታዋጣለች ብሎ ሁሉም እዛ ላይ ይሰለፋል። አሁን ያለው ችግር ይሄ ነው። ስለዚህ ባካችሁ ጥሩ የሚሰሩትን እያበረታታን፣ አሁን አንተን እዚህ ነገር ውስጥ የከተተህ ይሄ ነው ብዬ ስለማስብ ነው። ካሁን በኋላ በእርግጠኝነት ጥሩ ነገር ሰርተህ ይበልጥ ትታወቃለህ ብዬ አስባለሁ። ያሰብካት ነገር ግን ተሳክታለች። መድረኳ ላይ ቆመሃል።
ያሰብኳት ነገር አዎ፣ ማለት ይቅርታ፣ በዚህ አጋጣሚ ስለ ከልጅነቴ እንደዚህ በጓደኞቼ የተገፋው ነው የመጣሁት። ስለ የተገፋው ስለ በጥሩ ነገር ለምሳሌ አሁን የሆነ አስጠይ character ሲሆን ኤፍሬም እዚህ ጋር እኮ ብቻ እኮ ብትሰራው አይተዋል ምናምን እና ማስታወቂያ ምናምን አሁን አንዳንድ ማስታወቂያ አንተ በዚህ ቦታ ብትገባ ምናምን እና ከድሮም ያንተን እንትኖች አያለሁና አንዳንዴ እንደውም ስተኛ ስለ meme ሊሰራ ይችላል ይሄን ነገር ስናገር እንደዚህ ተኝቼ ምናምን አንተ ጋር ቀርቤ ምናምን ነው የሚታየኝ መድረኩን ስረግጥ ምናምን የበፊቱ መድረኮች ላይ ማለት ነው። እና በጣም ነው የምወድህ የማከብርህ፣ ሁሌ እላለሁ ሰይፍሻ አባቴ በጣም ነው የምወድህ የማከብርህ፣ ባለበት ሁሉ ሰላም ይብዛ፣ አባቴ ስለሆንክ እኮራለሁ እላለሁ። ብዙ ጊዜ የምለው ነገር ነው። እና እዚህ ጋር ስለመጣው በጣም እድለኛ ነኝ። መቼም ማላገኘው አሁን ቀጣይ ደግሞ የተሻለ ስራ ይዤ መጥቼ ያው እንትን ላለው እላለሁ።
ይቅርታውን ተቀብላችኋል?
ቅኝት ባንድ።
ያው እንግዲህ ሰይፉ በኢቢኤስ እድሜ ስንት ነው?
እኔ 24 ነው።
24። አይ ካሁን በፊት ብዬው እንደሆነ አላውቅም። የአበባ no የአቶ መለሰ የሚባሉ ሰውዬ የዳዊት መለሰ አባት ነኝ ብለው መጡ። ከዛ አረ ሲጣራ በደንብ አስረዳናቸው ማለት ነው። ከዛ አይ እሺ የነፃነት መለሰ አባት ነኝ አሉ። ከዛ ነፃነት መለሰ ጋር ሄዱ። ከዛ ከእሷም በደንብ አስረዳቻቸው። አሃ ያንቺም አይደለሁም አሉ። መጨረሻ ላይ ሙሉቀን መለሰ ጋር ሄዱ እና እድሜ ሲጠያየቁ ሙሉቀን በ3 ዓመት ይበልጣቸዋል።
አንዳንዴ ራሱን የቻለ ችግር አለው። ማለት ሰዎች ቤት ቁጭ ብለው እንዲህ እኮ ሊሆን ይችላል፣ እንዲህ ሊሆን ይችላል የሚል ነገር ውስጥ ይገባልና በተለይ በተለይ ዝነኛ ሰዎች ልጅ ነኝ፣ አባት ነኝ፣ ቤተሰብ ነኝ ብለው ለሚመጡ ሰዎች ጥንቃቄ ያስፈልጋል። ወሬውን ይዞ መሮጥ ወይ ጉድ ምናምን ሳይሆን እንዲህ ሊሆን እንዲህ ቻለ ላይሆንስ አይችልም ወይ ምን ሆነን ነው ብቻ እንትን ነገር ሆነናል፣ ቸፍ ቸፍ ደፍ ደፍ ነገር ነውና ለማንኛውም እውነቱ ስለወጣ በጣም ደስ ብሎኛል። ስለጠየከኝ ነው የሁሉ የወጣው። ምንም ነገር ስባል ንገረኝ።
ተወዛገብን።
ልጄ ትገባለህ አትገባም?
እገባለሁ። ለቅኝት ባንድና ለአባቴ አንዴ አመሰግናለሁ።
እሺ መልካም። ካሁን በኋላ ግን እንዲህ አይነት አሉባልታዎች ሲመጡ በቃን አይደለ? አዎ እንደው ለማሳያ አንተም ስላመጣው ስለጠነከራችሁ ጠይቀው ጠይቀው።
Take care. አይ በቃ በጣም ፍትፍቱ በዛ። ለዛው
ለነገሩ እናንተም ተገፍታችሁ ከአሁን በኋላ አሉባልታ የለም።
ምን እናርግኛ?
ሰይፉ በኢቢኤስ ያው ሳቅ ጨዋታ ብቻ አይደለም። በዚህ የመዝናኛ ዝግጅት ላይ በጣም በርካታ ወገኖች የተጎዱ የታመሙ አልጋ ላይ የዋሉ ድረሱልን ይላሉ። በርከት ያሉ ኢትዮጵያውያን ተመልካቾቼ ከያሉበት ሆነው እነሱን ለማሳከም ይተጋሉ። በዚህም ሳምንት የተመረጡት ቪዲዮዎች ቀጥለው ይቀርባሉ።
ሰላም ለእናንተ ይሁን። ይህ የምትመለከቷት እናታችን ወይዘሪት ጽጌ በቀለ ትባላለች። የስድስት ልጆች እናት ነች። ባለቤቷ በሕይወት ስለሌለ ልጆቿን ብቻዋን ለፍታ ነው የምታስተዳድራቸው። ከዓመታት በፊት ባጋጠማት የእንቅርት በሽታ ከተያዘች ከ20 ዓመታት በላይ አልፏታል። ከላይ ለመግለጽ እንደሞከርነው ይቺ እናታችን በመኝታ ጊዜ በጣም ነው የምትቸገረው። ምግብም ለማዋጥ በጣም ነው የሚያስቸግራት። በአብዛኛው ፈሳሽ ነገሮችን ነው የምትጠቀመው። ገንዘብ ስለሌላት ወደ ሕክምና ለመሄድ አልቻለችም ነበር። በሽታዋ አሁን ላይ እየባሰባት ስለሆነ የኢትዮጵያ ሕዝብ እንዲረዷት በአምላክ ስም ትማጸናቸዋል።
የኢትዮጵያ ሕዝብ በሙሉ እናቶቼና አባቶቼ በጣም ስላመመኝ እንድትረዱኝ በአምላክ ስም እጠይቃችኋለሁ።
ይህ የምትመለከቱት ወንድማችን በኃይሉ ኢረና በስኳርና ከፍተኛ የደም ግፊት ምክንያት በደረሰበት የኩላሊት መድከም በሐኪም ንቅለ ተከላ እንዲያደርግ የተነገረው ሲሆን ይህን ሕክምና ለማድረግም አቅም ስለሌለው የእርዳታ እጃችሁን ዘርጉለት እያለን በፈጣሪ ስም እንለምናለን።
አመነ ጌቴ እባላለሁኝ። ባለትዳርና የሁለት ልጆች አባት ነኝ። በቤት ክራይ ውስጥ ነው የምንኖረው። በሹፍርና ሙያ ውስጥ እያገለገልኩ በነበረበት ሰዓት በደረሰብኝ የመኪና አደጋ ምክንያት ሁለት እግሮቼ መንቀሳቀስ አልቻሉም። ስለሆነም የተሻለ ሕክምና ለማግኘት አቅሜ ስላልቻለ እቤት ቀርቻለሁ። ስለሆነም ይህን የሚከታተል የኢትዮጵያ ሕዝብ ሁሉ አቅሙ የቻለውን እንዲያግዘኝ በእግዚአብሔር ስም እጠይቃለሁ።
ብዙ ደጋግ ኢትዮጵያኖች አሉ። ዘር አይሉ፣ ሃይማኖት አይሉ፣ ጾታ አይሉ፣ ብቻ የታመመ ይዳን የእሱን ስራ ለመስራት ነው። አላህ ይስጥልን፣ እግዚአብሔር ይስጥልን ግን እንበላቸው። እናመሰግናቸዋለን። እግዚአብሔር ያክብራቸው። በዚህም ሳምንት ደስ የሚል የመዝናኛ ዝግጅት አለ። በነገራችን ላይ አንድ ተወዳጅ ድምፃዊት ለበርካታ ዓመታት በሙዚቃው ዓለም የምናውቃት ዛሬ በይፋ በሰይፉ በኢቢኤስ ቀርባ ከሙዚቃው ዓለም ራሷን ማግለሏን ታውጃለች። ማናት? እንደርስበታለን። ግን እንዴት ናል? ኧረ ብዙ ነገር ነው ያለው። ሁሉም ቢናገሩት አዳራሹ ስቱዲዮ ባዶ ይቀራል ይባላል። ሆድ አይደለማ። አዎ። ስለዚህ ሲቀርብ የምታዩት ነው። መፋዘዝ የለም። ነቃ ነቃ ነው። ቅኝት አለ። በልዩ ሁኔታ እስከ ዝግጅታችን ፍጻሜ አብረን እንሁን የአክብሮት ግብዣችን ነው። ከተከታዩ መሸጋገሪያ በኋላ ሁሉም አዲስ ነገር እዚህ መድረክ ላይ ይቀርባል። ከሰይፉ በኢቢኤስ ጋር ጥሩ ጊዜ ተመኝተናል። ቅኝት የታል ታዲያ? ቅኝት ቅኝት ቅኝት። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም
በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra Rabbi sirraa diigatii naqee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
Golden Plate ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate ሬስቶራንት ይጠብቅዎታል። Golden Plate ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።